ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማቲዩ የዕለቱን መረጃዎች ይዘን ቀርበናል። በቅድሚያ ዋና ዋናዎቹን። ጀነራል ባጫ ደበሌ ከጀርመን ድምፅ ሬዲዮ ጋር ወቅታዊ ጉዳዮች ላይ ያተኮረ ውይይት አድርገዋል። ታዲያ በዚህ ውይይታቸው ላይ እንዳሉት የኢትዮጵያ መንግስት በፍጹም ንጹሐን ላይ ምንም አይነት ጥቃት አላደረሰም ብለዋል። ሰሞኑን እየተደረጉ ስላሉ ውጊያዎችም ተናግረዋል። ዝርዝር ይዘንበታል። ህወሓት በአፋር በኩል አዲስ ጦርነት መክፈቱ ታውቋል። በአፋር አብዓላ በተቀሰቀሰው በዚህ ጦርነት ላይ የተስተዋሉ ክስተቶችንም እናስቃኛችኋለን። ሱዳን ውስጥ የሚገኘው የህወሓት ክንፍ የሰሞኑ ተቃውሞ ሰለባ መሆኑ ተሰምቷል። ይህ ሱዳን ውስጥ አለ የሚባለው ኃይል የትኛው ነው? ምንስን የደረሰበት የሚለውን መረጃ ማካተናል። ወደ ቤተሰቦቻችን እነዚህንና ሌሎች መረጃዎችንም አካተን ዝርዝሩን ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢትዮጵያ ሀገር መከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ጄኔራል ባጫ ደበሌ ህወሓት ከአማራና አፋር ክልል ጠቅልሎ ወጣ እንጂ ውጊያ ቆመ የሚባል ነገር የለም ሲሉ ተናግረዋል። ይህንን ያሉት ለጀርመን ድምፅ ሬዲዮ በሰጡት ቃለ ምልልስ ላይ ነው። ህወሓት ከአፋርና አማራ ክልል ለቆ ወጥቷል ከተባለ በኋላ በምድር በአባላ፣ አበርገሌ፣ ማይጸብሪ አካባቢ እንዲሁም በአየር በተለያዩ ቦታዎች ጦርነት እንዳለ ይነገራል። ጄኔራል ባጫ በተጠቀሱት ቦታዎች ላይ እንደ ትናንሽ ግጭቶች የሚቆጠሩ እንጂ ትላልቅ ግጭቶች አይደለም ያሉት ብለዋል። አክለውም ይህ ማለት ግን አሁንም በተለያዩ ቦታዎች ውጊያ አይከፈትም ማለት አይደለም። ምክንያቱም ውጊያ የሚከፈትበት መሰረታዊ ነገሮች አሁንም አልጠፉም፣ መጥፋት ግን አለበት። የገቡበት ተገብቶ ወንጀለኞች መያዝም አለባቸው፣ አለዚያም መጥፋት አለባቸው። ሁለተኛ፣ ይሄ ኃይል ከውጭ ኃይሎች ጋር በቀጥታ ግንኙነት የሚፈጥርበት መንገድ የለውም። ወደ ሱዳን መውጫ መንገድም የለውም። በሚሌ በኩል ቆርጠን በጅቡቲ በኩል እናስገባለን ሲል የነበረውም አሁንም አንፈቅድም። ይህንን ኮሪደር ለመክፈት የእነሱ የመዋጋት አቅም አዳክመን እስክናጠፋው ድረስ ይህንን ማድረጉ አይቀርም ብለዋል። ጦርነቱ ካሁን በኋላ በሰላማዊ መንገድ የመጠናቀቅ ዕድል ይኖረው እንደሆን የተጠየቁት ጄኔራል ባጫ ደበሌ ይህንን አልገልጽም የሚል አጭር ምላሽም ሰጥተዋል። ጄኔራሉ ይህንን እኔ አልገልጽም፣ ይሄ የኔ ስራ አይደለም፣ ይህንን ለማሰብ ጊዜ አልወስድም፣ እኔ ተዋግቼ እነዚህን ማጥፋት አለብህ የሚል ትዕዛዝ ነው የተሰጠኝም ብለዋል። የጦርነቱን አውዳሚነት እንዲህም ሲሉ ነው የገለጹት። እነዚህ ሰዎች ኢትዮጵያ ምንም ሳታደርጋቸው ይቅርታ ተብሎ ሁሉ ነገር ባለቀበት የእሳት ራት ሆኑ። ህዝቡንም የእሳት ራት አደረጉት። በሁለቱም ወገኖች መስዋዕትነት አለ። በአሁኑ ወቅት በትግራይ ሰላማዊ ዜጎች ላይ ስለሚፈጸመው የአየር ጥቃት ጄኔራል ባጫ ደበሌ ተጠይቀው መልሰዋል። ከሰሞኑ የተለያዩ የእርዳታ ድርጅቶች በትግራይ ክልል በተፈጸሙ የአየር ጥቃቶች ንጹሐን መገደላቸውን ማስታወቃቸው ይታወሳል። የጉዳዩን ተጨባጭነት በተመለከተ ጄኔራል ባጫ የትግራይ ህዝብ ከማንም በላይ ለእኔ ወንድሜ ነው፣ ህዝባችን ነው፣ ከማንም በላይ የምንሳሳለት እኛ ነን። አየር ኃይሉን እግረኛ ይሁን መድፈኛም ይሁን የድሮን ቡድን ሁሉም ህግ አላቸው። ንጹሐን ዜጎች ላይ በአየር ጥቃት አያደርሱም ብለዋል። ተፈጸሙ ከተባሉት የአየር ጥቃቶች ጋር በተያያዘ በትግራይ ክልል የሚፈጸሙ ተደጋጋሚ የአየር ጥቃቶች ሳቢያ ከ100 በላይ ሰላማዊ ዜጎች መገደልና የንብረት ውድመትን በተመለከተ የደረሱት ሪፖርቶች እንዳሳሰበው የተባበሩት መንግስታት ድርጅት ማስታወቁ ይታወሳል። ህወሓት ለሰባተኛ ጊዜ የሰሜናዊ ዞን ዋና ከተማና የዞኑ መቀመጫ የሆነችው ከመቀሌ 45 ኪሎ ሜትር ርቀት ላይ በምትገኘው አብዓላ ላይ በተደራጀ መልኩ ጥቃት ከፍቷል። ሁሌም ዝግጁ ሆኖ የሚጠብቀው የአፋር ልዩ ኃይልና ህዝባዊ ኃይል እልህ አስጨራሽ ውጊያ እያካሄደ ይገኛል። ከመከላከያ ኃይል ድጋፍ ማግኘት ከጀመሩ በኋላም የአውደ ውጊያው ጦርነት ውጤቱ እየተቀየረ ነው። ከአፋር አብዓላ የተገኘው መረጃ እንደሚጠቁመው ከትላንት ማለዳ ጀምሮ ከባድ ውጊያ እየተካሄደ ነው። የህወሓት ጦር በቁጥጥሩ ስር አውሏቸው የነበሩ ስትራቴጂካዊ ቦታዎችና ለመዘዋወር ምቹ የሆኑ ተራራማ መስመሮች በመከላከያና በአፋር ኃይል ልዩ ቁጥጥር ውስጥ ውለዋል። የህወሓት ሰራዊት በከባድ መሳሪያ ተኩስ የጀመረው የማለዳው ውጊያ እስከ ከሰዓት ቀጥሎ የህወሓት ታጣቂዎች ከባድ መሳሪያዎቻቸውን ጥለው ወደ ኋላ ማፈግፈጋቸውንና ከፍተኛ ዋጋ ከፍለው ገፍተው ሊመጡ ቢያስቡም ሁኔታው ስላልተሳካላቸው በርካቶች ሙትና ቁስለኛ ሆነዋል። የጥምር ጦሩ በርካታ ቦታዎችን በማስለቀቅ የህወሓትን ጦር እየደመሰሰ ሲሆን የህወሓት ታጣቂዎች በርካቶቹ ምርኮኛ ሆነዋል። ሌሎችም ደግሞ ከጦር አመራሮቹ ጋር ሸሽተው ወደ ትግራይ እየተመለሱ ሲሆን የተወሰነው ጦር ካለ አመራሩ ውጊያውን ቀጥሏል ተብሏል። ሱዳን ያለው የህወሓት ሳምሪ ቡድን በሱዳን ህዝብ ጥቃት ተፈጽሞበታል። የህወሓት ታጣቂዎች የሰለጥኑበት የነበረ አንድ ወታደራዊ ካምፕ በገዳሪፍ ህዝብ ሙሉ በሙሉ ወድሟል። በገዳሪፍ ወታደራዊ ካምፕ ውስጥ ሲሰለጥኑ የኖሩ የህወሓት ታጣቂዎች አካባቢው ላይ ለሚደረገው እያንዳንዱ ጦርነት ምክንያት ናቸው በማለት የገዳሪፍ ነዋሪዎች የማሰልጠኛ ቦታውን ጥሰው በመግባት በትነዋቸዋል። የግብፅና የሱዳን ጄኔራሎች በጋራ ያሰለጥኑባቸዋል ተብሎ የተጠረጠረው ይህ ሙአስካራ አልኩብራ የተባለ ማሰልጠኛ ቦታ በሱዳን ህዝብ ፈራርሷል። ነዋሪዎቹ ከኢትዮጵያ ጋር ለገባንበት አለመግባባት አንዱ ችግር ይሄ ቡድን እዚህ እየሰለጠነ ወደ ኢትዮጵያ ገብቶ ጥቃት በመፈጸሙ ነው ሲሉ ለግዛቲቱ አስተዳደር አስረድተዋል። የግዛቲቱ አስተዳደር ከቀጠና ወታደራዊ አዛዥ ጋር በመከሩበት በዚህ ምክክር ላይ በአካባቢው የሚሰለጥኑ የህወሓት ታጣቂዎች አካባቢውን ለቀው እንዲወጡ ከህዝብ ጋር ተስማምተዋልም ብለዋል።
መንግስት ፋኖን ትጥቅ ሊያስፈታ ነው መባሉ ከእውነት የራቀ ነው ሲል የአማራ ክልል አስታወቀ። መንግስት ፋኖን ትጥቅ ሊያስፈታ ነው የሚባሉ አሉባልታ መሰረተ ቢስና የአማራን ሕዝብ ለመከፋፈል የታለመ የጠላት ሴራ መሆኑን የክልሉ መንግስት አስታውቋል። የክልሉ መንግስት ከፍተኛ አመራሮች ከፋኖ አደረጃጀት አባላት ጋርም ተወያይተዋል። ፋኖ ከሌሎች የጸጥታ አካላት ጋር በመቀናጀት ሀገርና ሕዝብን እየታደገ ያለ መከታ ኃይል ነው። ስለሆነም የፌዴራልም ሆነ የክልል መንግስት ፋኖን ትጥቅ የሚያስፈቱበት ሀሳብ የላቸውም፣ ሊኖርም አይችልም ተብሏል። በመድረኩ በቀጣይ የክልሉ መንግስት መሳሪያ አስተዳደር ስርዓትን ሊያሻሽል እንደሚችልም ተገልጿል። ፋኖ በስምም ሆነ በግብሩ የአማራ ህዝብ ክብር መገለጫ በመሆኑ በፋኖ ስም የሚነግዱ አካላትን ፋኖና መንግስት በጋራ ይታገላሉም ተብሏል። ፋኖን የማደራጀትና የማጠናከር የክልሉ መንግስት አቅጣጫና ተግባር ሆኖ ሳለ ትጥቅ ማስፈታት የሚለው አሉባልታ አማራን የመከፋፈል፣ እርስ በርስ የማጋጨትና የማዳከም ሴራ አካል መሆኑን ተገልጿል። አብንን ወክለው ምርጫ በመወዳደር የተወካዮች ምክር ቤት ወንበርን ያሸነፉት አቶ ክርስቲያን ታደለ በበኩላቸው ፋኖን በተመለከተ በመንግስት ተዘጋጅቷል ስለተባለው ሰነድ የሚሰማቸውን ተናግረዋል። አቶ ክርስቲያን የሐሰት ሰነድ ነው ተብሎ ከማድበስበስ ይልቅ እውነታውን ፊት ለፊት መጋፈጡና ስህተቶችን አርሞ በጋራ ለሀገራዊ ግብ መቆሙ ይበጃል። ስህተቶች የሉበትም የሚል ካለም ለሙግት ክፍት ይደረግና ይመከርበት። ከዚያ ውጭ ያለው ግን አንዴው ህዝባዊ ኃላፊነት የተሸከመ አካል የሚመጥን ወግ አይደለም። እኛ ግን መቼውንም ወተት ጥቁር ነው ማለትን መልመድ አንችልም። የማናውቀውን እንዳመናችሁ የምናውቀውን አትዋሹም ብለዋል። በድሬዳዋ ከተማና አካባቢው የሽብር ተግባር ለመፈጸም ሲንቀሳቀስ ነበር የተባለ የአሸባሪ የሸኔ አባላትና የተለያዩ የጦር መሳሪያዎች በቁጥጥር ስር መዋሉን የአስቸኳይ ጊዜ አዋጅ መምሪያ እዝ አስታወቀ። የድሬዳዋ አስተዳደር የአስቸኳይ ጊዜ አዋጁ መምሪያ እዝ አባልና የድሬዳዋ አስተዳደር ፖሊስ ኮሚሽነር አለሙ መገራ እንደገለጹት አሸባሪው የሸኔ ቡድን በምስራቅ ኢትዮጵያ በተለይም በድሬዳዋና አካባቢው ታህሳስ 11 ቀን 2014 ዓ.ም ልዩ ስሙ ገንደ ገበሬ በተሰኘው አካባቢ ግጭት ፈጥሯል። ይህን ተከትሎም የብሔራዊ መረጃና ደህንነት፣ የድሬዳዋ ፖሊስ፣ የፌዴራል ፖሊስ፣ የሀገር መከላከያ ሰራዊት ከሚሊሻና ከህብረተሰቡ ጋር በመቀናጀት በተደረገው ዘመቻ አራት የሽብር ቡድኑን አባላት የጦር መሳሪያዎችን በተለያዩ ስፍራዎች በመደበቅ ራሳቸውን ከህብረተሰቡ ጋር በማመሳሰል ለመንቀሳቀስ ሲሞክሩ በቁጥጥር ስር መዋላቸውን አብራርተዋል። በቅርቡ የምስራቅ አካባቢ የሸኔ አዛዥ ጃል ኦዳ ኢብሳ በሚል ስያሜ የሚጠራው ፉአድ ሐሰን ከቢራ የተሰኘው የቡድኑ መሪ ሀረር ላይ በቁጥጥር ስር መዋሉንም አስታውሷል። በእነዚህ የሸኔ አባላት ላይ በተደረገው ምርመራ ለሽብር ተግባር ሲጠቀሙባቸውና ሊጠቀሙባቸው የነበሩ የተለያዩ የጦር መሳሪያዎች እንዲሁም 24 ተጠርጣሪ ግለሰቦች በቁጥጥር ስር ውለዋል። በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ምስራቅ ቀጠና ዲቪዥን ኃላፊ ምክትል ኢንስፔክተር ለሜሳ መኮንን በበኩላቸው የሽብርተኛው ሸኔ ቡድን አባላት ራሳቸውን ከህብረተሰቡ ጋር በማመሳሰል ለመሰወር ሲሞክሩ ነው በቁጥጥር ስር ያሉት ብለዋል። በተጨማሪም 20 የክላሽንኮቭ መሳሪያዎች ከ2648 ጥይቶች ጋር፣ 798 የብሬን ጥይቶች፣ 38 የክላሽንኮቭ ካዝና፣ ሁለት ቦምቦች፣ ጂም 3 መሳሪያ ከ38 ጥይቶች ጋር፣ ወታደራዊ ትጥቆች፣ የመገናኛ ሬዲዮን ጨምሮ ሌሎች ወታደራዊ ቁሳቁሶች በተጠርጣሪዎቹ ላይ በተካሄደው ምርመራ ከቀረቡባቸው ስፍራዎች በፍተሻ መገኘታቸውንም አስታውቀዋል ሲል ድሬዳዋ መገናኛ ብዙኃን ኤጀንሲ ዘግቧል። ውድ ተከታታዮቻችን፣ ከአርማ ቲዩብ የሰዓቱን መረጃዎች አጠናቀናል። እስከ ፍጻሜው ድረስ ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።